የሰብ library 27ኛው ዙር ተከታታዮቼ በጣም አመሰግናለሁ። የተከተላችሁ እንደሆነ ተስፋ አደርጋለሁ። ወርክሾፕ ውስጥ ሆኜ ነው ቀረጻ እያካሄድኩላችሁ ያለሁት። የሜዳ ጉዳይን አንስተን ነበረ። በተለይ የሰበታ እግር ኳስ ፌዴሬሽን ፕሬዝዳንት ሆኜ በተመረጥኩ ጊዜ በጣም የሚገራርሙ ስራዎችን ነበረ በከተማችን ውስጥ ለማምጣት ትጋት ውስጥ ገብቼ የነበረው ከሌሎች አቻ ወንድሞቼ ጋር። እቅዶቻችን ዘጠኝ ቀበሌዎች፣ በወቅቱ የፉሪ ጋር ቦሎ ዘጠነኛው ነው እየመጣ ነበር። ያን ጊዜ ስምንት ቀበሌዎች ላይ ቢያንስ የወቅቱ የምርጫ ዘመናችን ላይ ስድስት ሜዳዎችን በተለያዩ ስፍራዎች ላይ ክፍት ሜዳዎችን ለወጣቱ መሰራት አለበት የሚል ፕሮፖዛል አቅርበን በዛ ፕሮፖዛላችን መሰረት ስራ እየሰራን ነበርና በአንድ ቦታ ላይ ሶስት ሜዳዎችን፣ አንድ የፉትሳል ሜዳ፣ ሁለቱ ደግሞ መለስተኛ የሚያጫውት ሜዳ አድርገን ነበርና የውስጥ ውድድር መጀመሪያውን ቀን እና መጨረሻውን ቀን አሳውቀን በዚህ መሰረት ነው የሚሄደው። ቀኑን ምኑ ምኑን ሰዓትን ጭምር manage ያደረገ አፈጻጸም ከመሰራቱ በፊት አውጥተን አሰራጨን እና ራስ ምታት ሆኖ ነበር። ትዝ ይለኛል ያ ውድድር ሳልጨርሰው ነው resign ያደረግኩት። ለምንድን ነው እንዳልጨርስ የሆነበት ምክንያት? እዛ ሜዳ ላይ በ2 ሳምንት አገባደድነው ጨዋታው። በአንድ ጊዜ ሁለት ጨዋታዎች ነው የሚሄዱ። በሌላ ቋንቋ ያችኛዋ futsal አሁን እንኳን የኔን የመጽሐፍ ዋንጫ ውድድር ነው በጎን በኩል የማስኬድባት የ futsal ውድድር ስለሆነ እኔ በሰፊ 11 ተጫዋች ይዝ የነበረውን ውድድር አውርጄ በ futsal አደረግኩት። የበለጠ ያምራል እና ሶስቱም ጋር በተመሳሳይ ሰዓት ተመሳሳይ ጨዋታ ይጀመራል። Futsal ኡ ቀድሞ ያልቃል። ያኛው ደግሞ ትንሽ ላቅ ያለ ነው፣ ሰፋ ያለ ነው፣ እስከ ስምንት ተጫዋች ስለሚይዝ በቃ በሚገርም progress ውስጥ እና መምህራን ነበሩ በአብዛኛው ኮሚቴ ላይ ሆነው የሚሰሩት እና ከሰኞ እስከ አርብ ተማሪዎቻቸውን ያስተምራሉ። ቅዳሜና እሁድ ደግሞ ከኛ ጋር በኳስ ያሳልፋሉ። ከቤተሰብ ጋር የሚያሳልፉት ጊዜ በጣም ትንሽ ነው እና ጊዜ ከቤተሰብ ጋር ማሳለፍ እንዲችሉ ሙሉ ቀን የሚውሉበትን የዛሬ ቀደሙን የውድድር መርሃ ግብር ከሰዓት በፊት እንጨርሳለን። 3 ሰዓት እንጀምራለን። በአማካይ 6 ሰዓት፣ 7 ሰዓት ቤት ይደርሳሉ። በአንድ ጊዜ እንግዲህ ታዘቡ። በሁለት ሜዳ ላይ ጎን ለጎን ይሄዳል ተብሎ የሚታሰበው ጨዋታ ያ ብቻ አይደለም። የተለያየ ሜዳ ላይ ኮሚሽነር የምንቀጥርበትን አጋጣሚ እርግጥ ነው ይቻላል መቅጠር። እዛም አንድ ሜዳ ላይ ሆኖ ለሶስት ኮሚሽነር አስፈላጊ ሊሆን ይችላል። ወጪ ቅነሳና በጣም minimized አድርገን የሚገርም የውድድር አፈጻጸም እንዲኖረን ጭምር የመዘርጋት ነበር ሀሳባችን እና በሁለተኛው ሳምንት ላይ አይሆንም ተባለ። ምን ነው ያልተቀረበበት ነገር የለም። ሽንት ቤት የለም፣ አዘጋጅተናል። ውሃ የለም፣ ውሃ የሚያመጣ አዘጋጅተናል። ምክንያቱም ምሳ አይቆይም፣ ቤት ነው የምትመገበው። ሁሉን ነገር ቆሎ ሻጮች፣ ሸንኮራ ሻጮች፣ ውሃ ሻጮች፣ ሽንት ቤት ጭምር ሰወር አድርገን ሴቶችን መገልገል እንዲችሉ፣ እርግጥ ነው ትንሽ ለሴት ይከብዳል ሊባል ቢችልም ሽፍንፍን አድርገን በጥሩ ሁኔታ ሰርተነዋል እና ያን ሁላ ዝግጅት ጨርሰን ነው እንግዲህ ውድድራችንን የጀመርነው። አብዛኛው ከኪሴ ነው የወጣው። ያም ሜዳ ሳስጠርግ እኔ በዛን ጊዜ ከመዘጋጃው በአማካይ ከ50,000 ያላነሰ ብር ወጪ ወጥቶልናል። ነዳጅ ምን ምን ተብሎ አበል ለሰዎቹ ለሚሰሩልን ለማሽን ሰሪዎቹ ተብሎ 6500 ብር አካባቢ ከእጅ የወጣ ነው ያን ሜዳ ለማስዋብ ለመስራት። ያ ብቻ አይደለም። ይሄ ሜዳ home and away የሚባል ቋንቋ እንዲያመጣ ዳለቲ ላይ እቅድ እንግዲህ ይዘን የነበረው 05 ካልተሳሳትኩ ዲማ እና የተለያየ ስፍራ ላይ በአካባቢ ላይ ትጫወታለህ። እዛ አካባቢ ያለ ቡድን በቀጣዩ ደግሞ ሌላው ቡድን ያለበት ሜዳ ሄደህ ትጫወታለህ። የደርሶ መልስ ጨዋታ ትጫወትና በውጤት ትበየናለህ የሚል በቃ ምርጥ አፈጻጸም ነበረ ልናደርግ ወስነን እየሰራን የነበረውና አይሆንም ተባለ። ያኔ በወቅቱ ትምህርት ቤቶች ላይ ማካሄድ ይከብደናል ምን ምን ተብሎ ነበረ። ግድ የለም ትምህርት ቤቱ ይቅር፣ እኛ በ open area ላይ በክፍት ቦታ ላይ ማካሄድ እንችላለን ብለን ነው ኃላፊነት ወስደን የገባንበት እና ወዲያውኑ ሙሉጌታ ገሌ እንዲጠረግ ተባለ፣ ተጠረገ። አመሰግናለሁ። የፕሬዝዳንት ተብዬ ጌቱን ስራ የመቀማት እና የቃ እኛ እናውቃለን የማለት ስለሆነ በቃ እንዳወቃችሁ ሂዱ ተባለ። የሚገርመው ያ ጨዋታ እኛ በ2 ወር አማካይ እድሜ ያልቃል ብለን ያልነው ሙሉ አመቱን ሳያልቅ በሁለተኛው አመት ላይ ነው ውድድር መርሃ ግብሩ የተዘጋው። በወቅቱ ውድድር ደንብ ላይ አስቀምጠን የነበረውን የሽልማት ፓኬጆች ለሻምፒዮን ለሚሆን ቡድን፣ ለአሰልጣኙ፣ ለምኑ የተባለ ሁሉ ዝም ብሎ አላደረጋችሁም ላለመባል የአገም ጠቀም ስራ ተደርጎ ተጠናቀቀ። ለማንኛውም ስሞታና ክስ ማቅረቤ ሳይሆን በወቅቱ የነበሩ ኮሚሽነሮችና ውድድር ከኔ ጋር ለማዘጋጀት ይሞክሩ የነበሩ ወንድሞች በፍጹም አይሆንም፣ የፊፋን ሕግ አያሟላም ተባለ። በዚህ ሜዳ ላይ አናከናውንም። እንዴ ወገኖቼ፣ እኛ ልጆቻችንን የምናዘጋጀው ለአፍሪካ ውድድር ነው፣ ለዓለም ዋንጫ ውድድር ነው ወይስ ለመላ ኢትዮጵያ ውድድር ነው? እስቲ ንገሩኝ። ውስጥ ውድድር ነው አይደል? ልጆች ጊዜያቸውን በጨዋታ፣ የእረፍት ጊዜያቸውን፣ የትምህርት ጊዜያቸውን ሲጨርሱ በጨዋታ እንዲያሳልፉ ነው አይደለ? ለዛ ደግሞ እንደፈለጉት በ futsal style አድርገነው ሁለት ሶስቴ እያረፈ እየገባ እስከ ጥግ ድረስ ጨዋታው እስኪያልቅ ድረስ ገደብ ሳንጥል ተጫዋች መቀየር ጭምር ማጫወት እንዲችሉ ማድረግና በዚህ mechanism ማስኬድ እንችላለን። በፍጹም አይሆንም ተባለ። በወቅቱ ትዝ ይለኛል፣ የእሱን ስም ብቻ እጠቀማለሁ። ታዬ ናኔቻ የሚባል የኢትዮጵያ ፉትቦል ፌዴሬሽን ቴክኒክ ኮሚቴ አባል የነበረ ወንድም ነው። ሰበታ እግር ኳስ ቡድን ላይ መጥቶ አብረን ሰርተናል። በጣም መልካምና ገራም ባህሪ ያለው ሰው ነው። ደወልኩ loud speaker አድርጌ፣ "Hello ታዬ፣ እንዲህ የተባለ ነው። እኛ ውስጥ ውድድር እያከናወንን ነው። ስምንት ተጫዋቾችን ይይዛል። ሜትሩ ይሄን በዚህ ነው ሜዳው። አይቻልም ወይ ውድድሩ?" እንዴ ኧረ ምን ችግር አለው? ትችላለህ እኮ፣ ይሄ ውድድሩን ለምንድን ነው የምታዘጋጁት ነው ያለው። እሱ እንደውም ውስጥ ውድድር በቃ ልጆች ለመዝናኛ እንዲሆናቸው፣ ከዛ ውስጥ መርጠን ልናወጣ የምንችለውንም ልጆች ደግሞ በሙሉ 11 ሜዳ ላይ መፈተን እንችላለን። ዞሮ ዞሮ ምናምን ብለን ስንል ምን ችግር አለው? ይቻላል እኮ፣ ከ4-1 ጀምሮ ትችላላችሁ። 5-1፣ 8-1 ነው ያልከው? አዎ ይቻላል። በዚህ ቢባል በዚህ ግን አልተሳካም። በአጋጣሚ ሄደ ወጣሁኝ። እኔ አመሰግናለሁ ብዬ ወጣሁኝ። በወቅቱ ውድድር ላይ ይሳተፉ የነበሩ የቡድን ባለቤቶች ወይም አመራሮች የግድ ጎኔ ይቁሙ የሚል ሀቲት ማቅረቤ ሳይሆን ለምንድን ነው ፕሬዝዳንት ተብሎ ተመርጦ የሰውዬ እየሰራ ነው ለምንድን ነው የወጣው የሚል ጥያቄ ለምን ማቅረብ እንዳልቻሉ ግርም ነው የሚለኝ እኔ። ከዛ በኋላም እንግዲህ በትጋት ውስጥ የሰበታ የውስጥ ውድድር እየሄደ ነው ያለው። አሁንም ጥሩ ነው። በተለይ አሁን በክፍለ ከተማ ከተከፋፈለ በኋላ በጣም ጥሩ አፈጻጸም እየተከናወነ ነው። ያኔ እኛ እንሰራዋለን ብለን ጀምረን የነበረውን የታች ሰፈር ሜዳችን ጭምር የማስጠረቅ አዝማሚያም አሁን መጎልበትም ይፈልጋል፣ ተችሏል። ሌሎችም ክፍት ሜዳዎች እንግዲህ በስፋት በዚህ ቢያንስ በክፍለ ከተማ ሁለት ሶስት ሜዳዎች እንዲኖሩ ማድረግ ይጠበቃል። 02 ቀበሌ በአጋጣሚ ይባል የነበረው በአሁን ገላን፣ ይቅርታ ገላን አይደለም፣ ጉለሌ ዞን ተብሎ የተሰጠው አካባቢ ሜዳ የለውም። ያቺ ታይ ሰፈር እንግዲህ ሰንሰለት ተጨፍጭፋ ልትሰራ የሞከረችው አለች። እሷ መጎልበት አለባት። እርግጥ ነው ከዛ በፊት ወረራ ተካሂዶባት የነበረውን የማጽዳት ስራ ተሰርቷል። ልጆች መጫወት አለባቸው። እንደምትታዘቡት ብዙዎች ወጣቶች ኳስ ከመጫወት ይልቅ ሌሎች ነገሮች ላይ ራሳቸውን የማያጸድቅ የሚኮንን ስፍራ ላይ ነው የሚያጠፉት። መጠጦች፣ ሱሳሱሶች ላይ ነው። ከዛ ማዳን የምንችለው በጨዋታ ልጆች እንዲያሳልፉ፣ ከዛ ውስጥም ስፖርተኛ እኮ ይወጣል። ኳሰኞች ዛሬ ስንት እንደሚከፈላቸው የታወቀ ነው። ያን ያን እድሎች ጭምር ልጆቻችንን መንፈግ የለብንም። በዚህ ላይ ተጠንክሮ መሰራት አለበት። ለማንኛውም እጅግ በጣም የበዙ በሰው ልጆች ታሪክ ውስጥ ይገጥማሉ ተብለውም የሚታሰቡ ጀብደኛ ገጠመኞችን አሳልፌያለሁ። እግዚአብሔር ይመስገን እዚህ ደርሻለሁ። አብዛኞቹ ገጠመኞቼ ግን እኔን አይወክሉኝም። ከኔ በተቃራኒው ሊሆኑ ይጠበቁ የነበሩ ናቸው። ለሌላም ሰው ይገባሉ ማለት አይደለም።
እኔ በቅንነትና በየዋህነት የማደርጋቸው ነገሮች ሁሉ ቅቡልነት አጥተው እኔን የሚያስከስሱና የሚያስኮንኑ፣ ማህበረሰቡን እንዳይጠቀም የሚያደርጉም ጭምር ነበሩ። እኛ የማህበረሰብ አገልጋይ ሆነን ነው ስንሰራ የነበረው። ሌሎች ደግሞ against ሆኖ ከኛ በተቃራኒ የሚቆሙ ማህበረሰብን ማገልገል እንዲህ አይደለም፣ የተሸነፉ ወይም የተበለጡ የሚመስላቸው ብዙ ሰዎች ገጥሞኛል። እኔ እውነት ለመናገር ግን በአሸናፊነት ስሜት ወይም በመጎረር አይደለም፣ ዝቅ ብለን ራሳችንን ተናንሰን እዩኝ እዩኝ ብለን ሳይሆን በፍቅር ወጣቱንና ትውልዱን እናገልግል በሚል መቆርቆር ስሜት ነበር የምንሰራው። እንዳለመታደል ያ መቆርቆራችን ወንጀል ነው የሆነብን። በጣም በርካታ የህይወት ዋጋ ጭምር የሚያስከፍሉ ገጠመኞች ከፊቴ ቆመው ነበር ባለፉት ጊዜ። እግዚአብሔር ይመስገን፣ እግዚአብሔር እየከለለን እየጋረደን በማይመች መንገድ ላይ ጭምር እያሻገረን እዚህ ደርሰናል። ከማንም ጋር ቅሬታም ቂምም በቀልም የጥላቻም ስሜት የለኝም ከማንም ጋር። ምክንያቱም ሃይማኖቴ አይፈቅድልኝም። እውነቴን ነው የምለው። እቺ ማንጠለጥላት ክሬ ምልክት ሆና የተሰጠችኝ የኦርቶዶክስ ተዋሕዶ እምነት ተከታይነቴ ቂመኛ እንድሆን አትፈቅድም። ጥላቻን እንድዘራ አትፈቅድም። እርስ በርስ እንድንገፋፋና እንድገፋም ጭምር አትፈቅድም። እና ጥለህ ሂድ ነው፣ ጥለህ ሂድ ነው። ታውቃላችሁ መጽሐፍ ቅዱስ ላይ ይስሐቅ እና አብርሃም የውሃ ጉድጓድ ይቆፍራሉ፣ ውሃ ያፈልቃሉ። አካባቢ ላይ ያሉ ሰዎች የእኛ ይዞታ ላይ ነው ያፈለቀው፣ ውሃው የኛ ነው ይሏቸዋል። ጥለው ይሄዳሉ። እንደገና ሌላም ጋር እንደዚሁ ያፈልቃሉ። ለምን እንደ ተቃውማችሁም ብለው ኤሎሄም አይሉም፣ ወደ እግዚአብሔር አይሉም፣ አይከሱም። ተፈጥሮ ሙሉ በኩል ናት ብለው ነው ጥለው የሚሄዱት። ጥለን መሄድ ነው። በዘመን ሀዲድ ላይ እንደ የመሰሉ ጥሎ የመሄድ መጋፈጥ አለመቻል አይደለም። ሌሎች አማራጭ መንገዶች አሉ። ምን አጋፈጠን? ምን እልህ አስያዘን? በቃ ትለቃለህ፣ እርሱም ይስራ። እኛም ደግሞ በበዓታችን በፊናችን የምንሰራቸው ሌሎች ስራዎች አሉ። ጊዜም የለንም እንጂ ለዚህ አይነት ነገር ጉልበታችንን፣ ገንዘባችንን፣ እድሜያችንን ጭምር የምናቃጥለው። ሌሎች በርካታ አማራጮች አሉ። በአንዱ ሲዘጋ በአንዱ፣ በአንዱ ሲዘጋ በአንዱ፣ ዓለም ምን የወለዳት ወላድ በድባብ ይሂድ። በርካታ አማራጮች 44,000ም ልንል እንችላለን፣ 100,000ም ሊባል ይችላል። አማራጮች አስቀምጧል። አማራጮች የሉኝም ብዬ ተስፋ ስቆርጥ ያኔ ወድቄያለሁ። ለምንድን ነው ተስፋ የምቆርጠው? ተስፋ ለመቁረጥ አልመጣሁም፣ ልሞክር እንጂ። እና ማህበረሰቡን ያስጠቅማል የሚባሉ ጉዳዮች ላይ ሁሉ በዚህ በዛ በዚህ በዛ እየሄድኩ አዳዲስ ሙከራዎችን ያልተለመዱ አካባቢ ላይ ማድረግ ነው። የሚጠቀምበት ካለ ይጠቀምበታል፣ ካልተጠቀመ እኛን ራሳችንን እያኖረ አይደለ? በቃ እየኖርንበት ነው። እኛ አንድ ቀን አቧራን እፍ አድርጎ የጌቱን ሰነድና ዶሴ ገለጽ አድርጎ እና እስቲ አብረን እንስራ፣ አንዴ እንደዚህ ስትቃዥ ነበር፣ እስቲ ቆይ እድል እንስጥ እና ስራ እስቲ ትውልድ ላይ ትውልድ ላይ ያልክ አይደለ አንተ ቃዣቴ የሚል አካል ሲመጣ አብረን እንሰራለን። እስከ መጨረሻው እቅታችን ድረስ ግለቱ ስሜቱ አይቀዘቅዝም። ጎብጬም ከዘራም እንዲህም ይዤ የሚቀዘቅዝ አይሆንም። ትውልድን ለማገልገል መጥቻለሁ፣ ለመገልገልም። የ27ኛው ዙር በገጠመኝ የታጨቀው በጣም ነቁጡን ነው። በማያ ሀገርን ወቅ የአንባቢያን ህብረት፣ የኦፍታና የጉርብትና ህብረት፣ ኦፍታና የማህበረሰብ ሬዲዮ፣ ከብዙ በጥቂቱ ሌላው የማህበረሰብ ሬዲዮና መሰል አጋጣሚዎቻችን ላይ ያለው ጭምር አስቂኝ አስቂኝ ገጠመኞች አሉና ሌሎችም በርካታ የሚገራርሙ ገጠመኞች አሉን። በወደፊቱ ጊዜ እንግዲህ እነዚህን አስገራሚ ላይሆኑ ይችላሉ፣ ግን በቃ ንቀት የወለዳቸው፣ ምን ታመጣለህ የወለዳቸው፣ አንተም ብሎ ምናምን የተባለ አይነት እይታ አርግዞ እንዲሁ ያፈረጣቸው ናቸው። እኛ ግን በጸጋና በደስታ ተቀብለናቸዋል፣ ባለመከፋት በደስታ ጭምር። ማን የሞተን ውሻ ይደበድባል? በህይወት ስላለን አይደለ? እችም ነገር የታከለችልን የተሰጠችን እያልን እየተጽናናን እየጸናን ጭምር በእግዚአብሔር መሰረት ላይ መንገድ ላይ እሱ በሰራን ጎዳና ላይ እዚህ ደርሰናል። ሁሉም የጠላታም ሀገር ህዝብ አይደለም።
እርስ በርስ ግን የሚባላበትም አጀንዳ የሚሰጣጥበትም ምክንያት ከጉንጭ አልፋ የሚዘል አይደለም። እንደው ዝም ብሎ ድከሙ ሲላቸው ነው እንጂ የሚያስብል እንጂ ጌቱ ጠላት አይደለም፣ እከሌ ጠላት አይደለም፣ ያ ጠላት አይደለም። በጠላታም ስሜት ጉድጓድ የምንማማስ፣ መንገድ የምንዘጋጋ፣ ሜዳሊያችንን ልንቀማማ የምንራኮትበት ምክንያት የለም። የኔም ሜዳሊያ እኔ ራሴ ነኝ የማጠልቀው በሰዓትና በጊዜው ይዘገያል እንጂ ያንተንም ሜዳሊያ በሰዓትና በጊዜ ሮጠህ መስመሯን ስትሻገር ትወስዳታለህ። እኔን ገፍተህ disqualify ነው የምትሆነው። አንተን ገፍቼ disqualify ነው የምሆነው። በእርግጠኝነት አንድ ነገር አምናለሁ። በህይወት መሜ ላይ በመንገዴ ላይ ነው ያለሁት። ሰላም ሁኑ። እንገናኛለን በሌላ ፕሮግራም።